የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። እኔ ለእረፍት ወጣ ባልኩበት አጋጣሚ የበርካቶች ጥያቄ ነው። በተለይ እከን ጋበዝ አድርገው እስኪ ተብያለሁ። ለሙሽራው እከ ለንብረት እንዴት ነው አቀባበል? ለንብረት ሰላም ነው ወይ ንብረት?
እግዚአብሔር ይመስገን፣ ሁሉ ሰላም፣ እግዚአብሔር ይመስገን።
ሁሉ ሰላም፣ ትዳር እንዴት ነው?
ትዳር ያው ብቻችሁን አጣጣማችሁት ለረጅም ጊዜ ደብቃችሁ አሪፍ ነው። አንደኛ በጣም እግዚአብሔር ይመስገን።
አሁን ጥሩ ነው። ተመችቶሃል?
እንዴ ምን አማራጭ አለው?
አዎ የዳቦ ስሟ እንደውም ያኔ ስንሄድ አንጋጋሽ ቤት ለየት ያለ ሽምግልና ነበር።
ነበር ያለው ዋ
አንድ 50 ሰው ጠራ።
አዎ 50 ሰው ጠራው። 40 ምናምን ተገኘ። ያው በእድሜ ልክ ሰው ተገኝቷል።
40 ነኝ እያልክ ነው?
እኔ በአንተ እድሜ ነበር የጠራሁት፣ ግን የተወሰኑ ሰዎች ሲቀሩ ያው በእኔ እድሜ መጡ።
እና አሁን 40 ነኝ እያልክ ነው?
40 ምናምን ነው ሄዷል። ደረ ግን ካሁን በኋላ አይጠራም።
ተው እንጂ። ከ40 አሁን season 4ን እያየ ነው ማለት ነው።
አዎ
በ season ነው እኮ።
በ season ነው።
እኔ season በቃ ትቼዋለሁ።
አልፈራም። እኔ ሽማግሌ ያደረኩት ታዲያ እኮ በምንድን ነው? ታዋቂ ስለሆንክ መስሎ ነው እንዴ?
እድሜ ነው።
አሁን 40 ሰዎቹ እንደዛ የበዙት ምን አለ መሰለህ፣ የኔ ማህበራዊ ግንኙነቴ ከወጣቶች ጋር አለ፣ ይሄ ፍንዳታ ከሚመስሉት ጋር አለ፣ medium ላይ ያሉት ጋር አለ፣ ከታዋቂዎች ጋር አለ፣ ከባለ ሀብት ጋር አለ፣ ከአዛውንት ጋር አለ፣ አረጋውያን ምናምን።
እኔ የቱ ጋር ነኝ?
በረከት ይድረስብኝና ከአረጋውያን ወገን ነህ አንተ።
ሙገሳ ነው ወቀሳ ነው አሽሙር ነው ምንድን ነው? እኔ ንብረት
አይ ሰይፍሻ፣ ያው መቼስ እንዳንተ አይነት አዎ አታምንም እንጂ ትልቅ ሰው ነህ።
ይሄም እኮ መታደል ነው። እድሜ አሁን ምን አሁን እዚህ ቦታ የተገናኘ ነው እኮ አየህ፣ በነገራችን ላይ እድሜ ነገር አንዱ ሲገፋ ለአንዱ ይተርፋል።
አዎ
ስለዚህ የኔ ማነስ የሚጠቅም ላንተም ነው።
በጣም
አሳንስ አሳንስ እስኪ እንቶ
ይቅርብኝ። እሺ።
ከሰርግ በኋላ እኔ እንኳን እረፍት ነበርኩና ብዙ የተለያዩ ነገሮች ሲወሩ ነበረ። ምናልባት ሳታየውም የቀረ አይመስለኝም። አንዳንዶች የአርቲስቶች የነፍስ አባት ይሉኛልና ከተገናኘን አይቀር እስኪ እናውራ። ካሁን ቀደም ትዳር ነበረ?
ፍጹም አልነበረኝም።
በፍጹም አላገባህም?
በፍጹም አላገባሁም። እኔ አልዋሽም በእናትህ በጣም እንደውም አንድ quality ያለ ብዬ እኔ ብዙ ነገር የተበላሸ ነው ብዬ ነው የማወራው ለብዙ ብዙ ቦታ ላይ ታውቃለህ አንተም፣ እና ያልተበላሸ ማንነት ያለኝ ባለመዋሸት ነው። እኔ አልዋሽም እና አላገባሁም። ግን ከጋብቻ በፊት እግዚአብሔር ያው ልጅ ሰጥቶ የነበረ ወልጄ ነበርና እንጂ አላገባሁም።
አንዳንዶች የልጆችህን ቁጥር ሲያስቡ አሁን 3 ልጅ ነው ያለ፣ ይህን ሲያስብ እንዴ አንድ እንኳን ቢሆን ግድ የለም ሶስት ልጅ ግን አፍርተህ አላገባውም ማለት አይከብድም ወይ?
አዎ እንዴ ሶስት ልጅ አይደለም እኮ አንዳንድ ጊዜ እኮ እንደየማንነት እንዳኗኗራችን እኔ እንደውም ልጅ መሆኑ እንደው እግዚአብሔር ታላቅ ነው። እኔን በምህረት በጣም ስለጎበኘኝ ሁሌ አመሰግነዋለሁ። ልጅ መሆኑ ልጅ ባይሆንስ እንደኛ የህይወት experience እንደኛ ከተለያዩ ሴቶች ጋር እንደመሄዴ መጠን በሽታ ቢሆንስ ሞትስ ቢሆንስ የለውም ነበር፣ ምንም ነገር አይወራም ነበር። ግን የእግዚአብሔር ቸርነቱ ልጅ ነው ያደረገው። ግን አንዳንድ ጊዜ በጎ ነገሮች ለመከሰሻ ይሆናሉ፣ ለመወቀሻ ይሆናሉና እኔ ግን በዚህ እግዚአብሔርን አላማርም። እንደ ከሳሽና እንደ ወቃሽ ሆና የመጣችብኝም ደግሞ ብዙም አላማርራትም። ምክንያቱም እሷ በመሰላት የህይወት ገጽ ነው የተገለጠችው። እኔ ደግሞ ምንድነው ይሄኛውን ህይወት የነበረኝን ማንነት ሁል ጊዜ ሳወራ እኔ እንደዚህ ነኝ እያልኩ ሳወራ እንደ ዝና መሆን የለበትም። ሰው ልጅ የሆነ ቦታ ላይ መቆም መቻል አለበት እና እግዚአብሔር ደግሞ ሁሌ እድል አይሰጥም። በቃ የሆነ ሰዓት ላይ ነገሮች ሁሉ ያመልጠዋልና በዛ ሰዓት ላይ እኔ ቆም አልኩኝና ወሰንኩኝ። ስወስን ያኛውን ህይወት 100% አቆምኩትና ያው በጣም ይገርመኛል። በተለይ እኔ ያደግኩባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍም ይላል ያው ንስሐ ዘማዊን ድንግል ነው የሚያደርገው፣ ኃጥአን ደግሞ ጻድቅ ነው የሚያደርገው። ይሄ የኔ ቃል አይደለም፣ ሰማይና ምድርን የፈጠረ የኢየሱስ ክርስቶስ ቃል ነው። ከዚህ ቃል ጋር የሚገዳደር በሙሉ ከዚህ አልፎ ድንጋይ ይዞ እስከ መውገር ድረስ ይፈቀድለታል። እና እኔ በዛ መንገድ ተመለስኩኝ። ስመለስ ደግሞ የእውነት የእውነት እግዚአብሔር ይህንን ህይወት ደግሞ የማጣፍጥበት፣ ይቅርታ የምጠይቅበት፣ የበደልኩትን የምክስበትን ለእግዚአብሔር ደግሞ የቀረበች መልካም ሰው፣ ልክ እንደኔ እፎይ ማለት የፈለገች ሴት ያሳደገኝ መልአክ ቅዱስ ሚካኤል ሰጠኝ። ሰው ሲድን ደስ ሊለው ነው የሚገባው፣ ማንም ሰው ጤነኛ የሆነ ሰው በሙሉ ማለት ነው።
ታመህ ነበር?
አዎ በጣም፣ ማለት በነፍስም በስጋም የታመምኩ ሰው ነበርኩ። በቃ ሁልጊዜ ይቆጨኛል፣ ሁልጊዜ አዝናለሁ። ቤተክርስቲያን ነው ያደግኩት። አውደ ምሕረት ላይ እቆማለሁ። የምችላትን ፊደል ያስቆጠረችኝን የቤተክርስቲያኔን ቃል በየአውደ ምሕረቱ እናገራለሁ። ስናገር ግን ሁልጊዜ እኔ ይህንን ቃል ልናገር አይገባኝም፣ ሁሌ ሁሌ ማለት በጣም ያስጠላል። ሁሌ ደግሞ እንደዛ አይቻልም። ኃጢአትን እቅድ ይዘህ መስራት በጣም ያሳፍራልና ብዙ ጊዜ ብዙ ሰዎች ንስሐ ለመግባትም ለመቁረብም ሲያስቡ እንደው አሁን ከማክበር አንጻር ራሳቸውን ኃጢአትን exercise ያደርጉታል። እንደው አሁን ንስሐ ገብቼ ቆርቤ ደግሞ ነገ ብበድልስ ምናምን ይሉና ይሄ ለኃጢአትን የማራዘም ጉዳይ ነው፣ ማራዘሚያ ነው፣ ኃጢአት ማራዘሚያ ነው። እና ስትወስን ግን ትወስናለህ። እና እኔ በእንደዚህ አይነት ደረጃ እውነት የምር ታመም ነበረ። በቃ ሲያድንህ ያድንሃል። በቃ እግዚአብሔር ማንም ሰው አይደለም ያድንህ፣ የማንም ሰው የስብከት ዘዴ የማንም ሰው የሆነ ነገር አለ። እግዚአብሔር ሲያድንህ ያድንሃል። ታመም የነበር ግን አሁን ዳንኩ።
እንግዲህ ከቀድሞ የልጆች እናት ጋር በስልክ ለመገናኘት ሞክሬያለሁ። ከሀና ጋር፣
ሳራ፣ ሀና የምትባልም ትኖረኝ ይሆናል ወደፊት።
ከሳራ ጋር።
የኔ ነገር
ሳራ ከሳራ ጋር አውርቼ ነበርና ማለት የምፈልገውን ብያለሁ። እንደገና ሚዲያ ላይ መውጣት አልፈልግም። እኔ እንኳን ሽማግሌ አሁን ቀደም እንዳልከው ማለት ነው አረጋውያን ውስጥ ስለመደብከኝ ወደ እርቁ ነው ማለት ህይወታችን እንኳን ተጣልተንበት ተፋቅረንበትም አጭር ነው። ስለዚህ እንደው በመሀላችሁ ልጆች አሉ፣ ለነሱ እንኳን ሲባል ነገሮችን ወደ መልካም መለወጥ ይቻላል። ከአሁን በፊት ነዋይ ደበበና አይዳን እዚህ ቃለ መጠይቅ አድርጌ ነበር እና ሰው ለካ በመፋታት ውስጥ በመለያየት ውስጥ አንድ ሊሆን ይችላል። ምክንያቱም አንድ የሚያደርገው ነገር መሀል ላይ ስላለ እነዛ ነገሮች ሁሉ አንስቼባት ነበር። እሷ ምንም ችግር የለብኝም በማግባቱ ላይ ያለችኝን ነው። ግን ትዳሩን ወይም ደግሞ የሽምግልናውን ጋብቻው ሲጮህ ስለወለዳቸው ልጆች ሞራል አላሰበልኝም። እነሱ እኮ አልጠገቡትም ማለት ተኝታ አሁን በተለይ አፎሚያ ልጃችሁ ነች።
አፎሚያ
እሷ በተለይ በህልሟም በውኗም ስለ አባቷ ነው የምታስበው እና የእሷ ሞራል አልተጠበቀም። በቅርብ ስለማቃት በጣም ስትጨነቅ ስላየው ነው አለች። ምንድን ነው የምትለው?
ጥላሁን ገሰሰ ሆድ ይፍጀው ብሏልና ብዙውን ሆድ ይፍጀው ነው የምለው። ነገር ግን ነገሮች ሲታሰቡና ሲደረጉ intention ወይ ግብ አላቸው፣ መነሻ እና ግብ አላቸው። አሁን ይሄ ጥያቄ ለምን መጣ ብለህ ስታስብ እንደው እግዚአብሔር በሚያውቀው ይሄ አሁን ላለው ነገር ነው። እውነት የነዚህ ልጆች ሞራል የመጠበቅ ጉዳይ፣ የነዚህ ልጆች ነገ የታሪካቸው አንድ አካልን የተስተካከለ ለማድረግ የመጣ ጥያቄ ነው ብለህ ስታስብ እኔ እውነት ግራ ይገባኛል። እኔ በእሷ ደረጃ እኔ ልወቅሳት አልፈልግም፣ የመሰላትን ስላደረገች ማለት ነው። ኢትዮጵያውያን ስንጣላ አለን የሽምግልና ባህል አለን። ስንታረቅም እንደዛው፣ ስንወቃቀስም እንደዛው። ብዙ መንገዶች እየተቻሉ ለዛውም ይሄን social media ይሄ ማህበራዊ ሚዲያ እኔ ግለሰብ ከግለሰብ፣ ተቋም ከተቋም፣ አገር ከሀገር የሚያባላ የስድብ አፍ ነው። ሰዎች ግን ይህንን የስድብ አፍ ሰዎች የፈጠሩትን እውቀትና ቴክኒክ ቀድሰውት ለቅድስና ያውሉታል፣ ለበጎ አድራጎት ያውሉታል፣ የተጣሉትን ለማስታረቅ፣ የተለያዩትን ለማገናኘት፣ የተፋፉትን ለማገናኘት፣ የተቸገሩትን ለመርዳት ያውሉታል። እንደ አቅማችን እየዋል ነው አለን። የዋሉ ሰዎች ደግሞ በጣም የሚችሉ ሰዎች አሉ፣ አንተንም ጨምሮ ማለት ነው፣ ሌሎችንም። እና እዚህ ቦታ ላይ ሂዶ ማስጣት እውነት ለእነዚህ ልጆች ስነ ልቦና ማሰብ ነው ብለህ ስታስብ እኔ ይህንን እግዚአብሔር መልስ ይስጠው ነው የምለው። ከልቤ ነው ይህን የምናገረው። ከነዛ ውጪ ተነጋግረናል በብዙ መንገዶች፣ በህግ መንገድም ሂደናል። የመጀመሪያው ጥያቄ እኔ ይህንን ከማድረጌ በፊት እኔ ግንኙነቴ ከሽማግሌዎችም ጋርም አይደለም፣ ምክረ ካህን ለማግኘት ከካህን ጋርም አይደለም። መጀመሪያ ጥያቄ እኔ ከእግዚአብሔር ጋር ነው ሄጄ ያወራሁት።
አወራሁ። ካወራሁ በኋላ የማወራው sequence አለው። ከዛ በኋላ ንስሐ ነው የምታወርደው፣ ምክረ ካህን ነው የምታገኘው። ለንስሐ አባቴ ነው የምነግረው። እኔ ይሄን አይነት የህይወት ውጤት ነበር የነበረው። ከዛ በኋላ አንተ ልልክህ ሲገባ አንተ ካህን አይደለም እንደዚህ እንደዚህ አድርጌያለሁ ብዬ ለአንተ ለምን እነግርሃለሁ? ንስሐዬን ያውርጃለሁ ከእግዚአብሔር ዘንድ። የቤተ ክርስቲያኒቷ ስርዓት የሚፈቅደውን ቀኖናዬን ፈጽሜ ስጋው ደግሞ ለመቀበል የራሴ የተዘጋጀሁበት መንገድ አለ። አንተን ግን የምነግርህ እኔ አሁን ሰው ነኝ፣ አሁን ሰው ነኝ፣ አሁን ሰው ነኝ። ስለዚህ እኔ ሰው ነኝ፣ ለትዳር የተዘጋጀው ሰው ስለሆንኩ ባል የመሆን አቅም ስላለኝ ሰይፉ ሂድና ሽምግልና ቁምልኝ ነው ያልኩህ። ያንን ብቻ ይዘህ ሄደህ ነው የቆምክልኝ። ከዛ ውስጥ አንድ ሰው ሰው ለመሆን ያው አሉ መመዘኛዎች አሉ። መቼም የሚያገባትን ሴት ለማኖር ይችላል ወይ፣ የቀደመ ትዳር አለው ወይ ምናምን ይባሉ ሌሎች technical የሆኑ ነገሮችን ለአንተ ለምን እናገራለሁ? መናገር ላይ ያለብኝ ተናግሬ አውርጃለሁ። እና በእንደዚህ አይነት መንገድ ወደ ቤተክርስቲያን ቀርቤ ስርዓቴን ነው የፈጸምኩት። 40 ሰው የላኩበት ደግሞ ምክንያት ደግሞ እኔ አንድ የኔ ስልክ ውስጥ አንድ የኔ ማህበራዊ ሚዲያ ላይ አላጮህኩትም። አንድ እኔ post አላረኩኝም። እኔም ባለቤቴም እኛ post አላረግንም። ካሜራም ከልክለን ነበር። እግዚአብሔር የሚያውቀው በጣም መወዳትና ማከብራት ጓደኛዬ ሀና ዮሐንስ ነች። ነገሩን እንደዛ አድርጋ በአንድ ጊዜ የታየው። እኔ ብዙም ልወቅሳት አልፈልግም። መልካም ነገር ነው ያደረገችው፣ ደስታዋን ነው የገለጠችው። እና ሳወራም ሽማግሌዎቹን ሰብስቤ አንተ ቀድመህ ሄደህ ነበር። እኔ እግዚአብሔር አምላክ ከወደኩበት ሲያነሳኝ የቆሸሸ ማንነቴን አጥቦልኝ ለዚህ ክብር ሲያበቃኝ እናንተ እንድትቆሙልኝ እንደገና ደግሞ ይህንን የደከመ ማንነቴን የነገርኳትን ሕይወት አምና ለተቀበለች ንግስት ክብር ስለሚገባት የግንኙነቴ ደግሞ ከመካከለኛውም ከወጣቱም ይሄ ከፎጋሪ ከሚባለውም ከተማረውም ከባለ ሀብቱም ትላልቅ የሀገራችን ኢንቨስተሮች ነበሩበት እዛ ቦታ ላይ፣ በቤተ ክርስቲያን ጉዳይ ደግሞ ከሊቃውንቱም እንደገና ደግሞ ከጳጳሳትም ከነዛ ወገኖች አንድ ላይ የኔ አኗኗር ዘይቤ ይሄን ይመስላልና ለዚች ሴት ይሄ ክብር ይገባታልና እንድትሄዱልኝ ነው እንጂ ታይታ ፍለጋ አይደለም ብዬ ሀገር ፍቅር ቲያትር ቤት ነው ቀጥሬያቸው ይህን speech አድርጌ የላኳቸው። በቃ ይሄ ነው። ከዛ በኋላ እኔ ምንም ነገር አላወራሁም፣ post ም አላደረኩትም፣ ማጮህም አልፈለኩም። ማጮህ ያልፈለኩት ደግሞ የእሷን ወቀሳ ፈልጌ አይደለም፣ ፈርቼ አይደለም።
ግን በዚህ ደረጃ ሽማግሌዎችን በጣም ታዋቂ ሰዎችን ሰብስበህ እየላክ ሰርጉ አይወራለትም ብለህ ታስብ ነበር? አንተም post ባታደርግ?
አይ ሊወራ ይችላል ብዙ፣ ግን እኔ ይሄ ማውራቱን በጣም መባሉን ፈልጌ አይደለም ነው የምልህ እንጂ ሊወራ ይችላል። እንዴ እንደምንም ብዬ እኮ ረጅም ዓመት እኮ በደከምኩት ድካም እኮ ስም አግኝቻለሁኝ እኮ እና ንብረት የሚባል የሆነ ሰው ሀገሪቱ ውስጥ የሆነ ሰው ነኝ እና ስለዚህ ይሄ ሊወራ ይችላል። ይሄ ሊወራ ደግሞ እሷን ፍቃድ የመጠየቅ እንትን የለኝም። እንደገና ደግሞ በ social media ላይ ደግሞ በጣም የሚጮኸውን የሚሳደበውን አውጋጁን ማህበረሰብ ደግሞ እባክህ ማለት ደግሞ ማነት የግል ህይወት ያለኝ ሰው ነኝ። ይሄ የግል ህይወት አለኝ። ይሄ የግል መብቴ ነው። ትልቁ ነገር መበደል የሚባል ነገር ነው የሌለብኝ ማለት ነው። ምክንያቱም እንደኔ አይነት ሰው ደግሞ በህብረተሰብ ውስጥ ደግሞ በህዝብ ውስጥ ደግሞ ታዋቂ ስትሆን ደግሞ ተጨማሪ ኃላፊነት እንዳለብኝ አምናለሁ። መበደል የለብኝም። እኔ በእንደዚህ አይነት መልኩ ላኩኝ ሽምግልናው ማለት ነው። ያን ከማድረጌ በፊት ግን እግዚአብሔር የሚያውቀው ምክረ ካህን ከወሰድኩበት ሰዓት ላይ text አድርጌያለሁ ለእሷ።
ምን ብለህ?
እኔ በስጋም በነፍስም ታምሜ የነበርኩት ሰው አሁን የራሴን ህይወት ልጀምር ስለሆነ በመጀመሪያ በዙሪያ ያሉትን ሰዎች ይቅርታ እየጠየቁ ስለሆነ concept ኡን ነው የምነግርህ፣ ቃል በቃል ላይገጥም ይችላል። በዙሪያ ያሉ የበደልኳቸውን ይቅርታ ጠይቃለሁ፣ የበደሉኝን ደግሞ ይቅርታ አደርጋለሁ። ስለዚህ በድለሽኛል ብዬ ላሰብኩት ውስጤ ነበረ በጣም የማይመች ነገር፣ በድለሽኛል ብዬ ያሰብኩትን ነገር ይቅርታ አድርጌልሻለሁ። ለበደልሽኝ ደግሞ አንቺ ይቅርታ አድርጊ፣ ማነው ለበደልኩሽ ደግሞ አንቺ በድሎኛል ብለሽ ለምታስቢው ነገር ደግሞ ይቅርታ አድርጊ ብዬ text አድርጌለታለሁ።
አንተ አሁን ለምሳሌ ምን በድያለሁ ብለህ ታስባለህ? ታምናለህ?
እንደ በደል እንኳን ያልበደልኩት ምን አለ መሰለህ፣ ስሜቴ አሸንፎኝ በጣም በዛ በኩል የማገኘው ምላሽ በጣም አስገድዶኝ ሁለት አሁን ብዙ ሰዎች በጣም የገረማቸው ነገር እንዴ ከጋብቻ በፊት ከጋብቻ ውጭ ሶስት ልጅ ብላም ብለው ብዙ ሰው ይገርመዋል። መንታ ስለሆኑ ነው ሁለተኞቹ። የመጀመሪያዋ ልጅ ከተወለደች እስከ ገና እንደተወለደች ከፍተኛ ግጭት ውስጥ የነበረው እኔና እሷ ቃላት የማይገልጸው በጣም በርካታ ብልግና ቃላቶች እንለዋወጥ ነበር። በጣም በጣም ጸያፍ የሆኑ ቃላቶች ማለት ነው።
እኮ መጀመሪያ አለ እንደገና ሁለተኛም እኮ አለ አይደል?
አዎ፣ በዛን ሰዓት በልጅት በመጀመሪያዋ ልጅ ላይ almost እስከ ፍርድ ቤት ድረስ ቀርሰናል። ይሄ በህፃናትና ሴቶች ጉዳይ ቢሮ እዛ ድረስ ቀርበን ማድረግ ያለብኝን ነገር ማድረግ ጀምሬያለሁ። የሆነ ሰዓት ላይ እንዳላደርግ የመጀመሪያውን የሚያስገድደኝ እኔ እንኳን እንደዚህ የአብራኬን ክፋይ ቀርቶ ማለት ነው እኔና እግዚአብሔር እናውቃለን። አንደኛ በሚታይ መልኩ በማይታይ መልኩ የማደርገው እኔና እግዚአብሔር እናውቃለን።
የማንንም credit የማንንም ጭብጨባ አልፈልግም። እኔ የበጎ አድራጎት ስራ ስጀምር ያለውን ይሄ የሆነ በህይወት ውስጥ የመኖር ድክመቴን ማከሚያ ሳይሆን እኔ የተፈጠርኩበት እና ያደግኩበት ባህል ስለሚያስገድደኝ የበጎ አድራጎት ስራ ስጀምር በእርግጠኝነት ሰይፉ ፋንታሁን አልጀመረም።
እኔ አሁንም አልጀመርኩም።
አይ ጎበዝ ነህ አንተ፣ እሱን እንኳን ተው። እኔ የበጎ አድራጎት ስራ በጀመርኩበት ሰዓት ላይ እኔ የሰፈሬ አድባር የነበረው አለባቸው ተካ ሲሰራ አይ ነበረ። ከዛ በኋላ የምልክት ቋንቋ ተምሬ እንዴት ብዬ በተለይ በአካል ጉዳተኞች ጉዳይ ላይ ማለት ነው መላው አገሪቱን እንዴት ብዬ በወቅቱ ከነበሩት ከ10 ምናምን ከ14 ከ15 ዓመት በፊት በነበሩ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የቦርድ አባላት ጋር አገር ለሀገር እንዴት ክርትት እንዳልኩኝ እኔ የማውቀው ስለማልታወቅ ብዙ credit አይሰጠኝም፣ ቅድሚያም አይሰጠኝም ምናምን ስንት ነገር እንደሰራው።
ስለዚህ በበጎ አድራጎት ስራዎች ውስጥ ስለነበርኩኝ እንኳን ለአብራኬ ክፋዮች
ክፋይ ለማንም እኔ ይሄ የምታማ አይነት ሰው አይደለሁም። ይሄን ደግሞ በጣም ብዙ የቅርቤ ሰዎች ያውቃሉ። እግዚአብሔር በሚያውቀው ልብና ኩላሊትን የሚመረምረው እግዚአብሔር በሚያውቀው ደግሞ እሷም ታውቃለች።
እኔ ትላንት አውርቻት ነበረ። በጣም አዝናለች። እኔ እንግዲህ ሳደምጣት የተሰማኝ ነገር ምንድን ነው? አንደኛ አንዴ ማለት የምፈልገው ነገር ሚዲያ ላይ አውጥቻለሁ፣ እንደገና መጣት አልፈልግም የሚለው እንዳለ ሆኖ
እስካሁን ዝም ያልኩት ማህበራዊ ሚዲያ ላይ የማይባል ነገር የለም። ዝም ያልኩበት መንገድ አንደኛ እኔ የተፈጠርኩበት ማለት አሁን የደረስኩበት የእድሜ ደረጃ፣ የእውቀት ደረጃ፣ የ experience ደረጃ እንዲሁም ደግሞ መጨረሻ ላይ ደግሞ በአደራ የተቀበልኩበት ስጋና ደም ስለማይፈቅድልኝ በዚህ ደረጃ መልስ ብዙ መስጠት አልፈልግም። በጣት የሚቆጠሩ ግንኙነቶች የነበሩን ግንኙነቶች እግዚአብሔር በሚያውቀው አጭር ጊዜ በአጭር ጊዜ ምክንያቱም ጧት ተገናኝተን ማታ ተገናኝተን ጧት የምንል መለየት በጣም በላይ ላይ የሰለጠነብኝ ጥሩ ያልሆነ ስሜት በነበረበት ሰዓት ላይ ማታ ተገናኝቶ ጧት የመለያየት ነገር ነው የነበረው እንጂ እኔና እሷ አብረን አንድ ፎቶግራፍ እንኳን የለን። ምሳ በልተን እንኳን አናውቅም።
ከምር ነው?
እግዚአብሔር በሚያውቀው ለምን ዋሻለሁ? ምሳ በልተን እንኳን አናውቅም።
እሷ ከምትለው ጋር ትንሽ ስለተጋጨብኝ።
አዎ ይጋጫል፣ አይገርምም። አሁን የመጀመሪያ ጥያቄዋ እኮ የነበረው እኮ አጮሆ ነው አይደለ? እኔ ለማጮህ ፈልጌ አይደለም ያጮህኩት ነው። ባጮህም ደግሞ መብቴ ነው። ሁለተኛ እንደገና ደግሞ ለልጆቹ ግድ የለውም አይደለ? እኔ ከልጄ ጋር የነበረኝን attachment የተለያዩ ፎቶዎች አሉኝ። እኔ ልጄን ቁጭ አድርጌ ቢሮ ወስጄ ነገ ስራ አስኪያጅ አንቺ ነሽ፣ ነገ ትልቅ ሰው የምትሆኝ አንቺ ነሽ፣ የሀገር ኃላፊነት አለብሽ ምናምን ነገር ብዬ እማውራት ይኸው የነበረን attachment ይዣት ብዙ ቦታዎች ላይ እግዚአብሔር የሚያውቀው እኮ እኔ ከውጭ ሀገር እኮ ልብስ መግዛት እንኳን እሳቀቅላለሁ።
ያ ፎቶ ነው።
እኔ አሁን ሁለተኛዎቹ ልጆችን ላላያቸው ይቻላል። ብዙ ሰው የወቀሰኝ ነገር ካደ ነው የሚሉኝ። ሁለተኞቹ መንታዎቹ ልጆች ከወለድኩ በኋላ interview ልጆች አሉ ወይ ተብዬ የተጠየኩበት interview የለም። ካለና ደግሞ የለኝም ብዬ ካልኩኝ ተሳስቻለሁ። ከዛ ውጭ ግን intentionally የለም የለም፣ በእርግጠኝነት የለም። ካለ እንኳን ቢኖር እንኳን
እምልህ ካለ ግን ዋሽተሃል ማለት ይባላል።
ካለው ሊሆን ይችላል። አዎ፣ ግን የለም በእርግጠኝነት። እኔ ይሄኛው ህይወቴ በጣም ስለሚያመኝ ብዙ ጊዜ ለሰውም experience ስለማይሆን ሰው አፋፍ ነው የምለው ራሱ የሚዲያ ሰዎችን ይሄ ለማንም experience ስለማይሆን ተውኝ አይነት ነገር ነው የምለው። ከዛ ውጪ ልጆቹን ግን ተቆራጭ መስጠት፣ ገንዘብ መስጠት ምናምን ነገር ልጅን እንደማይኖር አውቃለሁ። ልጅን ፍቅር መስጠት በአንተ ማንነት መቅረጽ ነው ልጅን ማሳደግ ያለብህ። ይሄ በጣም ጠፍቶኝ አይደለም። በማንነት የቀረጽኳቸው ልጆች አሉኝ ያልወለድኳቸው፣ በማንነቴ አደራ የጣልኩባቸው ልጆች አሉኝ። ቤቶች ላይ ያያትን ያችን ቆንጆ ልጅ ጨምሮ ማለት ነው። እነዚህ ልጆች ግን ይችን ልጅ እንኳን ቤቴ ወስጃት እኔ ጋር አንድ ቀን አድራ ለምትሄደው በስንት ቀን በ15 ቀን በወር ሊሆን ይችላል፣ በ2 ወርም ሊሆን ይችላል። አንዳንዴ በስንት ቀን አንዴ አግኝቻት እኔ ጋር አድራ ለምትሄደው ስትመለስ የማገኘው ሮሮ በዛ በኩል የማገኘው መንገብገብ በእውነት ይሄን የሰማይ አምላክ እንዲፈርድ ብቻ ነው የምሰጠው። ስለዚህ በምን ደፍሬ እነዚህኞቹን ነፍስ ያላወቁ ጉልበታቸው ያልጠና ልጆችን በምን ሂሳብ እስኪ ሂጄ እያመጣሁ እኔ ጋር ላሳልፍ?
የልጆች ፎቶ ነው ይሄ?
የአፎሚያ ነው ይሄ።
የአፎሚያ
እቤቴ ነው ይሄ፣ እኔ ጋር ነው።
አንድም አንተ ልክ ማግባት ሲታወቅ ምን አለ አስቀድሞ ቢነግረኝ፣ እንግዲህ ሳራ ያለችኝ ነው።
ለምን?
ቢያንስ ፌስቡኬን ቆልፈው ነበር። ምክንያቱም ልክ አንተ እንዳገባህ የልጆቼ ፎቶ የኔ ፎቶ ተበተነ ነው የእሱ አንድ
ይሄ በተጠና መልኩ በአማካሪዎች በታገዘ መልኩ እኔ መናገር ስላልፈለግኩ ነው። በአማካሪዎች ዛቻ አለ እኮ ስልኬ ላይ እኮ።
የምን ዛቻ?
በቃ እንደዚህ አንተ እናዋርዳለን፣ ከህዝቡ ውጭ ነው የምናደርግህ። እንደዚህ በጣም ብዙ ዛቻ ነው ለእኔ የሚደርሰኝ እኮ። በቃ ይሄ እንዴ እግዚአብሔር ይመስገን እኮ በራሷ ንግግር ላይ እኮ ምናምን በጎ አድራጎት ሲባል እኮ ያስጠላኛል ነው የምትለው። እኔ በልጆቹ ስም እንድለምን ይፈለጋል? እኔ በልጆቼ ስም እንዳይረባቸው ማድረግ ያለብኝን ነገር አደርጋለሁ። ማድረግ ያለብኝን አደርጋለሁ። ወደፊትም አደርጋለሁ። ከአሁን በኋላም ጭራሽ እንደውም በደንብ በምችለው መንገድ ደግሞ አደርጋለሁ። ይሄ ግዴታዬ ነው። ከዛ ውጭ ግን ለአንዲት ኩላሊት ታማሚ ሴት እየለመንኩኝ እንደገና ደግሞ እስኪ ልጆችን ብዬ እንድለምን ነው የሚፈልገው? በጣም ይሄ በጣም ያስቃል።
ምናልባት
ቤት ግዛላችኋል እኔ እኮ ቤት እኮ ገና ከፍዬ ያልጨረስኩበት ቤት ውስጥ ነው የገባሁት እኮ ዳኮ።
ለነሱ።
ምክንያቱም ስም ስላለህ እኮ የሆነ ብር አለ ምናምን ነገር አለ። ድሀ አይደለሁም፣ አይረበኝም። እግዚአብሔር የተመሰገነ ይሁን።
እኔ እንግዲህ ከእሷ ጋር ሳወራ ያለችኝ ሌላው ነገር መታ እኮ እዚህ ብታወራ በጣም ደስ ይለኝ ነበር። እንግዲህ አልፈለኩም ስላለችኝ ነው። የእሱን መኖር እፈልገዋለሁ። ምክንያቱም አሁንም ቢሆን እሱ በሚሰጠን ተቆራጭ ነው ልጆቼን የማስተዳድረው። የእሱን ክፉ አልፈልግም። ግን ደግሞ እውነታው ሊካድ አይገባም። ጥሩ የትዳር የፍቅር ዘመን ነበረን። ከዛ ውጪ ያለኝ ትልቁ ቅሬታ ለምን ትዳሩን ወይም ደግሞ ሽምግልናውን አስጮኸው፣ ለልጆቹ ሞራል እንዴት አላሰበም ነው የሚል ነው የእሱ አጠቃላይ ቅሬታዋ ሲገባኝ ማለት ነው።
ለልጆቹ ሞራል አሁን ለምሳሌ አለ እኔ እንደውም አውርቻት ምን ብላኛለች መሰለህ? በስልክ ማለት ነው። ምንም ካስፈለገ እኮ በህግ አግባብ ተጠይቆ እኮ በቴሌኮ record ኡ ሊመጣ ይችላል እኮ እንደዚህ በቃ እኔ እንደውም እንዲሁን የሆነ ቦታ ላይ የሆነ ነገር ሆነህ ቀረህ ከሚባል loud አድርጌ አብሮኝ ሲሰማ የነበረ ጓደኛ አለ ከሚባል በቃ ማግባት እንደውም ሰላም ነው፣ ለእኔ ሰላም ነው ያለችኝ። በእንደዚህ አይነት አግባብ ነው የተነጋገርነው መጀመሪያ ላይ። እኔም ይቅርታ ስጠይቃትም ደግሞ በእንደዛ መልኩ ነበር accept አድርጋ የነበረው ማለት ነው። ከዛ በኋላ ደግሞ ማለት በጣም የማዝነው በእውነት እግዚአብሔር በሚያውቀው እህቶቹ አሉ፣ ወንድሞቹ አሉ። እኔና እሷ ሰላምታዋ እንኳን ያናደኛል፣ የኔም ደግሞ ሰላምታ ይሆን ላይ ያናዳታል። በዛ ደረጃ ነው የነበረን ነገር ማለት ነው። እና በዛ አይነት ሂደት ውስጥ ግን ለልጆቹ ግን ማውረስ ያለብን ነገር ይሄ ስላልሆነ ማለት ነው ቢያንስ ሶስተኛና አራተኛ ወገን መሀል ላይ መግባት ስላለበት እኔ እኮ የመጀመሪያውን በህግ አግባብ እኮ ተቆራጭ ካደረኩ በኋላ እኮ ሁለተኛ ልጆቹን ስትወልድ እኮ ተጨማሪ 4,000 ብር ስልክ እኮ በእህቴ በአክስቴ ልጅ በኩል ነው የምልከው እኮ።
ለምን?
መሀል ላይ mediator እንድትሆነን ብዬ ነው ማለት ነው። መሀል ላይ mediator እንድትሆነን ብዬ ማለት ነው። በእሷ በኩል ማንም ሰው አናግሮኝ አያውቅም። አሁን ድንገት የኔ ህይወት ሲቀየር እኔ ስድን ከዚህ ከሞት የሚመስል ህይወት ውስጥ ወጥቼ ወደ እግዚአብሔር ቤት ስገባ በስጋና ደሙ ስከብር ድንገት ብድግ ብሎ እንደዚህ አይነት ጦርነት ማስነሳት የት ነበሩ? ሁለት ቃል የዚች እንደዚህ የምትወቅሰኝ የእሷ የእህቷ ልጅ ግን መጀመሪያ ሲደውልኝ የሆነ ባህር ዳር ነበርኩኝ እኔ። አንተ ግን ምን አስበህ ነው አለኝ። ከዛ አንተ ግን ምን አስበህ ነው ሲለኝ እኔ አሁን ያለሁበት ደረጃ ስለማይፈቅድልኝ ነው እንጂ ለአንተ ግን ምን አስበው ነው በቀኝ መልስ የምሰጥ ሰው ነኝ። እኔ ችግር የሌለብኝ ልጅ ነኝ። ያደኩበትም ሁኔታ ብዙ እንደዚህ አይነት ነገር ጥሩ ግን አሁን እኔ እንደዚህ አይነት ሰው አይደለሁም እና ምንድን ነው ምናምን ስለው ወደ እንትን ሆነ መጣ። አይ አይደለም በቃ እኔ ሳራ ያሳደገችኝ ነች እና ምናምን ብሎ ይሄ የወጣትነቱ ነገር የተጨመረበት ቢሆንም ማውራት ጀመረ። እንደ mediator ሆኖ ማለት ነው። በደንብ አወራ። Mediator ሆነ። የት ነበራችሁ እስካሁን አልኩት። የት ነበራችሁ? እንደዚህ አይነት ነገሮች ስንቆራቆስ ፍርድ ቤት ስንቀርብ ምናምን ማንም ሰው ምን ማንም በዙሪያችን ማንም ሰው አልነበረም። እና ልጁ እንኳን መጨረሻ ላይ ምን አለ፣ እኔም አሁን እኮ እናቴ ልታገባ ነው አለኝ። የምርቺ አሁን ልታገባ ነው፣ ሁለት ወልዳለች፣ ግን ልታገባ ነው ሌላ ሰው። በቃ እንደዚህ ነው life። አንተ ደግሞ ታድጋለህ አልኩት። ወንድ ነህ ታድጋለህ እና የነገ life አይታወቅም። So እንደዚህ አይነት ነገር ላይ ለመፍረድ መቸኮል አያስፈልግም። ሁለቱም ወገን ላይ ሆኖ ማየት ያስፈልጋል ምናምን ነገር ብዬ ከእሱ ጋራ እንደ ሽማግሌ እንኳን አወራን። አሁን ባለቀበት ሰዓት ማለት ነው። የት ነበሩ እስከ ዛሬ?
አሁን ከገባህ በኋላ ልጆችን አግኝታቸዋል?
ኧረ አላገኘሁም። እንዴ ብዬ ነው የማገኘው? የሆነ ደውላልኝ ነበር አንድ ጊዜ አፎሚያ አወራን። እግዚአብሔር የሚያውቀው እንትን ይላል። በወር የምልከው ገንዘብ አለኝ እኔ እልካለሁኝ። ከዛ ደወለችልኝና ባለፈው ያወራው እንደዚህ አባከስ ምናምን ያስፈልገኛል ምናምን ነገር አለችኝ። እሺ ሌላስ ምናምን አልኳት። እንደዚህ እንደዚህ አንቺ ምንም ነገር ስለ እንትን እንዳታስቢ፣ ይሄ ያስፈልገኛል ይጎላል የሚባል ነገር እንዳታስቢ፣ እኔ ማድረግ ያለብኝ ነገር በደንብ ስለማድረግ እንዳትጨነቂ፣ ብቻ ውጤት ላይ ትኩረት አድርጊ። እሺ ምን ያህል ነው የሚያስፈልግ ሲባል ትነግርሃለች ምናምን ነገር አለኝ። Text ተደረገልኝ ምናምን ነገር ከወር ከማስገባው text ውጪ የሆነ ምናምን ብር አስገባሁኝ ለእሷ ለልጆቹ መመዝገብ። በሚገርም ሁኔታ ከሰርጉ በፊት ቀደም ብለን ማለት ነው እኔና እሷ እኔ ወረዳ ውስጥ ተገናኝተን ፈረንሳይ ወረዳ ውስጥ ተገናኝተን ለሁሉ ለሶስቱም ልጆች ለሁለቱ መንታዎችና ለአፎሚያ የልደት ሰርተፍኬት አውጥተን ጨርሰን በይንኪ ለራይድ እንኪ ሳንቲም ያዢ፣ ለልጆች የሚያስፈልገውን የትምህርት ቤት መመዝገቢያ ምናምን አንዳንድ ነገር እልካለሁ፣ ምን ያህል እንደሚያስፈልግ text አድርጊልኝ ብያት ተለያይተን አርጋልኝ በባንክ transfer አድርጊያለሁ። ይህን ጨርሰናል።
የልጆች እናት ሳራ ቃለ መጠይቅ አድርጋ ነበረ እና ያለችኝ በአጠቃላይ የምፈልገውን ነገር እዛ ላይ ብየዋለሁ፣ ለአንተ ምንም የምለው ነገር የለም ነው። እዛ ላይ ካየኸው ከተገነዘብከው ለሰው ምላሽ ያስፈልገዋል የምትለው ነጥብ አለ ተጨማሪ?
አንድ ነገር ነው መናገር የምፈልገው። የመጀመሪያ ደረጃ ይሄ እንደዚህ አይነት ጥያቄ ለልጆች ሞራል፣ ለሴት ልጅ መብት ከታሰበ ማህበራዊ ሚዲያ ላይ ወጥቶ እንደዚህ መባባሉ፣ የሆኑ ሌሎች ማህበራዊ እሴቶቻችን ሳይሞከሩ እንደዚህ መባባሉ እውነት ለልጆች ሞራል ነው ወይ? እውነት ለእሷስ ሞራል ቆንጆ ነው ወይ? እኔ አሁን እሷ በመርጣች በምታወራባት መንገድ sequence by sequence ባወራው የማይመች ነገር አለ፣ በጣም የማይመች ነገር ግን ለምን አያስፈልግም። እኔ የመጀመሪያ ጥያቄ ይሄ ነው። ሁለተኛ ደግሞ እስከ ዛሬ ድረስ ተቆይቶ ደግሞ አሁን እንዴት መጣ ነው። እኔ እንግዲህ ለመጀመሪያ ጊዜ ከእናቴ ቤት ተከራይቼ የወጣሁት
አደነግጥም። ሌላ ነገር ልጨምርልህ?
ጨምርልኝ።
ከኔም በፊት ትዳር ነበረው።
ደስ ይላል። ከእሷ በፊት አንዲት ጓደኛ ነበረች፣ ትዳር ሳይሆን አንዲት ጓደኛ አብራ ተማሪ ነበረች። አሁን ሀገር አሜሪካን ሀገር የምትኖር ምናምን መልካም ልጅ ነበረች። ከእሷም በኋላ ብዙ ልጆች እኮ በህይወት አሁን እኮ በቅርብ ጊዜም እኮ ህይወት እኮ ሞክሬ አውቃለሁኝ እኮ፣ ትዳር አይደለም፣ አብሮ ለመኖር ጥያቄ የማቅረብና ቅድመ ዝግጅት የማድረግ ነገር ነው። አልተሳካም፣ አልሆነም ምናምን እኔ ጋር የጎደሉ ነገሮች እንዳሉ ነበር አስብ ነበረ ምናምን እንጂ ከዛ ውጪ ትዳር እንግዲህ የትኛው ሰነድ ማምጣት እንደምትችል አላውቅም። ከእሷ ጋር ግን ይህን ያህል ዓመት በትዳር ከኖርን እንደው እግዚአብሔር የሚያውቀው በትንሹ አንድ ፎቶግራፍ ታምጣልን። አንድ እኔና እሷ ጎን ለጎን ሆነን የተነሳን ፎቶግራፍ አንድ ታምጣልን።
ግን የፍቅር ግንኙነታቸውን ሲገለጽ እንዴት ነው? ጋብቻ ካልሆነ ሶስት ልጅ አፍርተህ ምንም አይነት ፎቶ የለኝም፣ በምን አይነት ስሜት ውስጥ ነው?
አይገርምም እኮ በቃ ይሄ ነው በቃ ለመፍረዱላ የሚከብደው ይሄ ነው። ከዛ ውጭ እኔ ላጣጥላት አልፈልግም። እኔ እሷ በመጣችበት መንገድ ልዋሽም አልፈልግም። እንደገና ደግሞ አደራ የምለው ደግሞ social media ው ላይ አንድ ሰው ቅድም ጧት ላከልኝና ኧረ ንብረት ምን ሆነ ነው አንተ ትልቅ ሰው አይደለም እንዴ? እውነት የቤተ ክርስቲያን አገልጋይ ነኝ የምትል ከሆነ እህቶችህ ስለ ልጆች እናት የሚናገሩት ነገር በጣም ብልግና ነው። እንዴት ይሳደባሉ? እየተሳደቡ እያብጠለጠሉ ነው የሚናገሩትና አንተ የቤተ ክርስቲያን ልጅ ነኝ ካላልክ ለነገሩ አስመሳይ ነህ አለኝና እና ለምን ተዋትላቸው ምናምን አለኝ። እህቶች እኮ አይደለም የሚናገሩት እኮ።
ሰምቻለሁ ቲክቶክ ላይ።
ተፈጥሮ ነው በቃ። የእኔ እህቶች ምንም interview አልሰጡም። ከእኔ ቤተሰብ ማንም ሰው interview አልሰጠም።
እንደዛ በእንትን የሚናገር ድምጽ ተውት እሱን ምናምን የሚል ድራማ ነው።
በፍጹም። በእግዚአብሔር በሚያውቀው በቃ ሰው ምን ያህል እንደው ጠፋን የሚያሳየው ይሄ ነው። በእሷም ደግሞ ተነግሮኛል። በእሷ በኩል ደግሞ የእሷ እህቶች ደግሞ እንደዚህ ያሉ ምናምን ተብሎ ተልኮልኛል። እኔ በምንም ታምር የእሷ እህቶች በዛ ደረጃ እኔን ይሉኛል ብዬ አልጠብቅም። በዚህ አሁንም የምናገረው ማለት አሁንም የምናገረው እኔ ይሄንን ምላሽ ሰምተው እንዴ አንቺ ለካ እንደዚህ ነሽ እንዳይሏት እኔ አደራ እላለሁ።
እኔ መቋሰሉን የማልፈልገው ምንድን ነው፣ ሁለታችሁ መሀል ልጆች አሉ።
አዎ።
የአንዱ ስም ማጥፋት የአንዱ ስም መጥፋት የሚጎዳው ልጆቹን ነው። እነዚህ ልጆች ትምህርት ቤት ይሄዳሉ። የተለያየ የዛሬ ጊዜ ትምህርት ቤት ደግሞ ታውቃለህ፣ በጣም አስቸጋሪ ነው።
ኧረ በጣም በጣም።
መረጃ አለ። ስለዚህ ለልጆች ሞራል ማሰብ አሁንም ያስፈልጋል። እኔ ምግባባበት
ሰይፍሻ ለልጆቹ ሞራል ተው። እኔ አሁን ይቺን ልጅ ከፍ ስትል አፍ ስትፈታ ምናምን ነገር እየላኩ አመጣኋት። ከህፃናቷ ጀምሮ ማስታወቂያ እኮ አሰርቻታለሁ እኮ። ወደ እኔ የሆነ ነገር ውስጥ ማስገባት ምናምን እፈልግ ነበር። ግን እኔ ጋር መታ በሄደች ቁጥር አንደኛ እኔ ይዣት የሚሄደው በቃ የሆነ ስጋ ቤት ነው ይዣት የሚሄደው። ቤቴ cook አላደርግም። ያለችኝን ነገር ላቃምሳት ይዣት እወጣለሁ። ስገዛ አረቄ ቤት ይዛት እየሄድክ የሚባል ነገር ታመጣለህና መከራዬን ነው የምታበላኝ። በጣም በጣም እኔ ልገልጽልህ የማልችለው text ነው ያለኝ። ልብስ እኮ ገዝቼ ላኩትን እኮ ምን የሳራ ኤልያስ ልጅ ይህን አትለብስም፣ ይህን አትለብስም ጠቅልዬ ልላክልህ እንዴ ተብዬ አውቃለሁ። ውጭ ሀገር ስሄድ እኮ አንድ ሻንጣ ይዤ መጥቼ አውቃለሁኝ እኮ። አሁንም እዚህ ሀገር የህፃናት ልብስ ደንበኛ አለኝ እኮ። እኔ ስለማልችል ጸሐፊዬንና editor ኤን እኮ ልኬ አስገዝቼ አውቃለሁኝ እኮ። ያ በጣም ከባድ ምላሽ ነው የሚሰጠኝ እና የሚገርም የሰይጣን መንፈስ መካከላችን ላይ እንዳለ አውቃለሁ። ግን ይሄ የሰይጣን መንፈስ ሁለታችንም የራሳችንን ክብር ወደን እነዚህን የትውልድ ህይወት ከማጨለም ይልቅ ሰከን ማለት እንደሚያስፈልግ አውቃለሁ። እና አሁን ይሄኛው ይሄ አሁን social media ው ላይ በዚህ ደረጃ ቤተሰብን በሚነካ ደረጃ ይሄን ያህል መቃቃር ድረስ መምጣቱ እኔ አሁን የምፈራው ነገ እነዚህ ልጆች በምን ሞራል ነው ይዤ ካፌ ወስጄ ማዝናናቸው? ይሄንን ትመልስልኝ እፈልጋለሁ። እሷ ነገ እነዚህ ልጆች ሲደርሱልኝ ማለት ነው። አሁን አልችልም፣ ምክንያቱም ህፃናት ናቸው። Take care ልታደርጋቸው የምችለው እሷ ነች። እና ግን ሲደርሱልኝ እንደ ይዤ ሄጄ የሆነ ቦታ ላይ ላዝናናቸው፣ ፍቅር ልሰጣቸው የምችለው በምን ሞራል ነው?
እስካሁን ግን የገነባሁትን ስም ከዚህ ጉዳይ በኋላ አጥቼዋለሁ ብለህ ታስባለህ?
በፍጹም። በዚህ ጉዳይ ያጣሁት አድናቂና ተመልካች ሲጀመር እኔ አይደለም።
እንዴት?
በቃ እንደ ስሜታዊ ሆኖ በእንደዚህ ነገር፣ ምክንያቱም social media ው አይደለም እኔን ቀርቶ ማለት ነው አገርን እንደ ሀገር ያወረደ፣ አገርን እንደ ሀገር ደግሞ በሆነ መንገዱ ከፍ ያደረገ እንደሆነ እንደተጠበቀው ነው ማለት ነው። እንደዛ ስለሆነ በዚህ ጉዳይ ላይ አሁን አሉ ስድብ እኮ ቢልኩልኛል እኮ፣ አንተ አውሬ ነህ፣ ለካ ሰው ትመስላለህ፣ የበጎ አድራጎት ስራ የምትሰራው ለማስመሰል ነው ምናምን ሁላ ያሉኛል። እኔ እኮ ታዋቂ ሳልሆን ነው የበጎ አድራጎት ስራ የጀመርኩት። እግዚአብሔር የሚያውቀው ምንም ሳልታወቅ። በዚህ ጉዳይ ላይ አሁኑ የቀድሞ የትምህርት ሚኒስትር አቶ ደመቀ መኮንን በአካል ጉዳተኞች ጉዳይ ላይ interview ላደረጋቸው አንድ የሰራተኛው ድምጽ የሚል መጽሔት፣ የሰራተኛው ድምጽ አይደለም፣ የብሩህ ተስፋ የሚል የአካል ጉዳተኞች መጽሔት አንድ ጊዜ በማዘጋጅበት ሰዓት ላይ ስብሰባ አቋርጠው ነው፣ ታዋቂ አይደለሁም እኔ፣ በቃ የሆነ ያን ጊዜ ታውቀዋለህ፣ አለባበሳችንም አቅማችን የምንይዛት ቴፕ እና ሬዲዮ recorder ራሱ ሚኒስትሩ ትምህርት ስብሰባቸውን አቋርጠው ነው interview የሰጡኝ ያን ጊዜ። እና አለመታወቂ በጣም እየጎዳኝ ብዙ ዋጋ ከፍያለሁ ለበጎ አድራጎት ስራ ማለት ነው። እና በጎ አድራጎትና ይሄ አይገናኝም። እንደገና ደግሞ በጣም እኔ አሁን እዚህ አንተ ጋር እንድመጣ የፈለኩ፣ አንተ እኮ interview እኮ እንስራ ብለህ ነበር እኮ፣ አልፈልግም ብያለሁ።
ልክ እንዳገባህ ተቀጣጥረን ነበረ የሰርጉ ሰሞን።
ተው ቆይ።
ከዛ በኋላ ደግሞ ይሄ ነገር መጣ። ይሄ ነገር ሲመጣ ሰዎች እየደወሉ የእሱን እውነት መስማት እንፈልጋለን፣ ምክንያቱም የእሷን ሰምተናል፣ ከቻልክ አንድ ላይ አድርጋቸው አሉኝ። ሳራን ጠየቅኩ። እኔ ማለት የምፈልገውን በሚዲያ ብያለሁ፣ ለዛ መልስ ይስጥ ከሰጠ አለች። እንግዲህ ለዛም ነው የጋበዝኩ።
Even የሰርጉ ጊዜ ማለት ነው ሰይፍሻ እንትና በጣም እንደው ይቅርታ ጠይቀዋለሁ። አንድ በጣም የማከብረው ጋዜጠኛ አለ ከየኔታ ቲዩብ ተክለ ሃይማኖት የሚባል ልጅ፣ እና አዘጋገቡን ሁላ እወድለታለሁ፣ እና ማታ እንገኝ ምናምን ሲለኝ እኔ ነው ቀረጻ ከልክለናል። የሚገርመው ኦንላይን አይተላለፍም ምናምን ብለን አግደናል ምናምን ነገር ከኛ ቁጥጥር ውጭ ነው አየር ላይ የዋለው የቤተ ክርስቲያን ስርዓቱ።
ግን ጥያቄ፣ ከዚህ አይነት ግርግርና ወሬዎች በኋላ አዲሱ ትዳርህ እንዴት ነው? አዲሷ ሙሽራስ በወሬዎቹ ተረበሸች ወይ?
እኔ ስላልዋሸኋት እንደገና ደግሞ እሷም ደግሞ የተገነባችበት ስብዕና በጣም የተረጋጋ ማንነት ስላላት እንደውም እሷ ብትረበሽ ጥሩ ጊዜ ጥሩ ነገር አይሆንም ነበር። ጥሩ ነገር አይሆንም። በቃ ምክንያቱም ቤቴ ከፈረሰ ምንድነው የኔ መኖር ትርጉሙ ምንድን ነው? የነዛም ደግሞ አላማቸው በዛ በኩል የነበሩ ሰዎች ደግሞ በቤተ ክርስቲያን ስርዓት ይቅርታ የጠየቀ ሰው፣ ንስሐውን የገባ ሰው፣ እኔ በተክሊል አላገባውም፣ በቁርባን ነው ያገባሁት። በቁርባን እኔ አይደለሁም በእውነት አሁንም እግዚአብሔር ልብ ሰጥቷት የልጆቹ እናት በቁርባን ማግባት ትችላለች እኮ፣ ንስሐ ገብታ የሚመስላትን ይዛ በቁርባን ማግባት ትችላለች እኮ።
ሶስት ነገሮች ነው የተነሱት። አንደኛ ሽማግሌዎቹ ተወቀሱ፣ ወላፈኑ ለእኛም ተረፈ።
በእውነት አዎ። በተለይ ደግሞ በጣም የምወደውና የማከብረው ምህረተአብ አሰፋ ምን ብሏል መሰለ? በእውነት በኩረ ሰባኪያን ምህረተአብ አሰፋ ደውላለታለች። ብዙ ቦታ ነው የሄደችው። ብዙዎቹን ለማጣጣል ነው። ዞሮ ዞሮ የኔን ማህበራዊ ነገሮች ማውደም ነው የተፈለገው ማለት ነው። እና ደውላለት አናግረዋለች ወይ እሱም ደውሎ ብቻ አውርቷታል። እና እሱ እኔን ነው የተቆጣው። ግዴለም በቃ እንደዚህ የሚባል ነገር አይሰራም ምናምን፣ በቃ የትም ትሄድ ምንድነው ችግሩ ስለው ጊዜ አይደለም አይደለም፣ እነዛን ምስኪን ህጻናት ይዛ ቁልጭ ቁልጭ እያለች ሌላ ነገር የማንም YouTuber ማሞቂያ ከምትሆን እኛም ማገዝ ያለብን እናግዛለን፣ አንተም ማድረግ ያለብን ደግሞ እንደማትሳፈር እናውቃለን። የትም ቦታ ላይ ምንም ነገር እንዳታወራ አለኝ። የትም ቦታ በጣም በቁጣ፣ የእውነት እግዚአብሔር ነው የሚያውቀው።
አሁን ቁጣውን ሽረህ ነው እዚህ የምታወራው?
አዎ፣ አሁን አማራጭ የለም። አንደኛ በጣም ማከብረህ ሰው ነህ። በእኔ ምክንያት ከተወቀሱ ሰዎች ውስጥ አንተ አንድ ነህ። አንተ የሄድክልኝ ነገርኩህ። እኔ ንስሐ ገብቼ ተስተካክዬ ትዳር ላገባ እንደዚህ ብኛለሁ። በቤተ ክርስቲያን ስርዓት ነው የማገባው። ሂድልኝ አልኩ፣ ቆምልኝ አልኩ፣ ቆምክልኝ። እኔም ሌላም ሰው ማንም ሰው በእንደዚህ አይነት መንገድ ሲመጣ እቆምለታለሁ፣ የራሴ የሆነ ሰው ማለት። ስለዚህ አንደኛ ለአንተ ክብርም ነው፣ ሁለተኛ ደግሞ ወሬውን ሰምተው ድንገት በቃ የተቀየሩ ሰዎች አሉ። ድንገት በቃ ጫፍ ይዞ ዝም ብሎ ቅድድ ብሎ የሄዱ ሰዎች አሉና እነዛ ሰዎች ክፉ አይደሉም። በቃ ያለ መረዳት ነው፣ balance የሚያደርግላቸው ወሬ ስላጡ ነው። እኔ ደግሞ ዝም ያልኩት አንደኛ ዝም ማለት ስለነበረብኝ፣ እሷ እንዳለችው እኔ ማጮህም አልፈለኩም ነበረ። ሁለተኛ ደግሞ በቤተ ክርስቲያን ስርዓት ደግሞ ስጋና ደም ወስጄ፣ የጌታዬን ስጋና ደም ወስጄ ሳምንት ባልሞላ ውስጥ ገብቼ አፍላፊ መነጋገር፣ እሱ እንዲህ አርጋ እንዲህ አርጋ ማለት ምናምን ነገር ስላልፈለኩኝ ዝም ማለት ፈለኩኝ። እና አሁን የመጨረሻውን ሁኔታ ሳይ ግን ድንገት ያኮረፉ ሰዎች ስላሉ፣ ድንገት የተቆጡ ሰዎች ስላሉ፣ ኧረ አይደለም ባካችሁ፣ ሁኔታው እንደዚህ ነው የሚለውን balance ማድረጊያ መስሪያ ነው። ግን በምንም ተአምር እሷን ለካ እንደዚህ አይነት ሰው ነች ምናምን እንዲሏት ፈልጌ ምናምን አይደለም። እዛ ውጭ የዛ ፕሮግራም እኔ እንደኔ መረዳት ማለት ነው intention ኑ እኔን ከኑሮ መስመር ውስጥ የማውጣት፣ ከስራ መስመር ውስጥ የማውጣት ነው። ሌላው ደግሞ ለልጆቹም ደግሞ እውነት እግዚአብሔር የሚያውቀው እንደዛ የማደርግ ሰውም አይደለም።
ምናልባት አፎሚያ በጣም በህልሟም በሆኗም እያለች ትላንት ስትነግረኝ ስላሳዘነችኝ መጀመሪያ ምን ማለት ትፈልጋለህ እንደ መልእክት ለልጆች፣ ሁለተኛ ለሷም? ምክንያቱም በዚህ ፕሮግራም ላይ የኔ ሀሳብ ፍቅር ማንገስ ነው፣ ብዥታዎች ካሉ ማጽዳት ነው። ስሜ አላግባብ ተነስቷል የሚል ወይም ደግሞ ሀሳቡ እኮ ልክ እኔን አይገልጸኝም የሚልም አካል ካለ እዚህ መምጣት ይችላል። ምንም ችግር የለብኝም።
አዎ፣ እኔ በመጀመሪያ ደረጃ ለህፃናቱ ማለት እንፈልገው አፎሚያ ስለምትሰማ ማለት ነው። እኔና እናታችሁ በጣም ሳንግባባ አብረን በፈጠርነው በነበረን ግንኙነት ተወልዳችኋል። የወለዳችሁ የፈጠራችሁ እግዚአብሔር የተመሰገነ ይሁን። ህፃናቱ ሌሎች ሲያድጉ ስታድጉ ምንም አባትና እናታችን ተከራክረው ነበር የሚል ትንሽ ነገር ብቻ እንዲሰማችሁ፣ ምክንያቱም ይሄ ይቆያል። ይሄ ለታሪክ የሚቀመጥ ስለሆነ አባትና እናታችን ተከራክረው በቃ የሆነ social media ላይ እንደዚህ ተጣልተው ነበረ እና አይግባቡም ነበረና እንደዚህ ቀለል አድርገው እንዲረዱት ሲያድጉ ነው ይሄን እንዲሰሙት የምፈልገው እንጂ አሁን አይደለም። ከዛ ውጪ እኔ የሚጠበቅብኝን ነገር እኔ እያለሁ አይርባችሁም፣ እኔ እያለሁ በምንም ታምር እኔ አይደለሁም ባለቤቴም አሁን ያለችው ባለቤቴ እያለች አትቸገሩም። የምንችለውን ነገር እናደርጋለን። ህግ ሳይሆን ደግሞ ህግ ብቻ ሳይሆን የሚያስገድደን ህሊናዬ ስለሚያስገድደኝ ማድረግ ያለብኝን ነገር አደርጋለሁ። ይህንን ነው ለልጆቹ የምለው። ከዛ ቀጥሎ ደግሞ ለተመልካች ማለት ነው። ተመልካቹ ማህበራዊ ሚዲያ ላይ የወረድንበትን መዋረድ እባካችሁ እናስተውል። እኔ ጥቅሙስ ምንድን ነው? እሺ አሁን ይሄ አሁን የተባለው ነገር እውነት ከሳሼ ባለችው መልክ እንዳለችው ሆኖ አርጌ ቢሆን ይቅርታ ጠየቅኩኝ፣ ፈጣሪዬን፣ ቤተክርስቲያኔን፣ መምህራኖቼን ይቅርታ ጠይቄ ወደ ቤተክርስቲያን ተመልሼ ህይወት ጀመርኩኝ። አሁን ይሄ ህይወት ቢፈርስና ስራ ባጣ፣ ማህበራዊ ህይወቴ ቢስተጓጎል፣ ብቸገር፣ ጎዳና ላይ ብወድቅ ይሄ ነው ለሴት ልጅ ህይወት፣ ለሴት ልጅ ሞራል መጨነቅ ይሄ ነው። ለሚያድጉ ልጆች ስብዕናና ሞራል መጨነቅ ይሄ ነው። በእኔ መውደቅ ውስጥ ነው የነሱ ማንነት የሚገነባው። በጣም ትልቅ ስህተት ነው። በተለይ ደግሞ እህት ነኝ ወንድም ነኝ እያሉ create እያደረጉ like እና share ለመሰብሰብ
እኔ የሌሉ ሰዎች።
ኧረ በስመ አብ! አንዷ በተለይ ደግሞ እያየኋት እኔ ወንድሜ እያለች ስታወራ አቶ ገላው ግን በጣም ከሌላ የተወለደ እህት ወንድም የለና አቶ ገላው ግን ወልዶ ይሆን እንዲህ ምናምን አሰብ።
የትኛዋ?
ገና ደግሞ ልጅ ናት እሷ፣ አባቴ ካለፈ በኋላ ረጅም ዓመት ነውና።
ይሄ እኮ በኃይሌ ገብረስላሴና በንብረትም ያው ንብረት ሞክሼ በሱም አጋጥሟል። ወንድሙና እህቱ ነን ብለው እንዲሁ ቃለመጠይቅ ተደርገው ባለፈው በታዲያስ አዲስ የመዝናኛ ዝግጅት interview አድርጌ ወረ የኔ ወንድምና እህቶች ምንም ያሉት ነገር የለም ተብሏል። አሁን ዘመኑ ያመጣው ነገር ይመስላል። ምክንያቱም
ትልቅ መቅሰፍት ነው። በጣም ትልቅ መቅሰፍት ነው። በቃ እኔ አንዳንድ ጊዜ እኔ ፌስቡክ ላይ ማን social media ካየኝ እኔ ዩቲዩብ እንኳን ጀመርኩኝ የሆነ እንደዚህ በጎ አድራጎት ስራ የምጀምርበት 1000 subscribers ካገኘህ ክፍያ ጀመር ሲሉ ጊዜ 1000 subscribe እንዴ ፌስቡክ ላይ ያሉት 5000 ሰዎች ብቻ የራሴ ሰዎች አሉና በአንድ ቀን ውስጥ ሞላዋለሁ ብዬ አጣሁ።
ክፍያ ጀመር። የለም።
እና ብዙም አልፈልገውም። ብዙም እኔ አይደንቀኝም። እኔ ምክንያቱም እኔ ምን ሰርቼ መኖር እንዳለብኝ ስለማውቀው ብዙ አይደንቀኝም። ግን ያለችኝ ፌስቡክ ግን ብዙ ሰው አሳክሜባታለሁ። ሃይማኖት አልመረጥኩም። እኔ በቅርብ ጊዜ ያለፈብኝ አብዱልፈታ የሚባል ልጅ ሙስሊም ወንድሜ የደም ካንሰር ስንት ሚሊዮን ብር ነው ለመሰብሰብ እኔ በጣም ማዲያት ነው ያወጣሁት ረጅም ጊዜ ሰብስብ አጥፍቼ ማለት ነውና ታክሞ ድኖልኝ መጥቶ ምናምን ድንገት እዚህ አረፈ። እኔ የሃይማኖቱ እኔ ጉዳይ አልነበረም፣ እኔ እሱ የአብዱልፈታ ጉዳይ ማለት ነው።
ስለዚህ በቻልኩት ሁሉ በማህበራዊ ድረገጽ የበጎ አድራጎት ስራዎችን
አዎ፣ ይሄ ማህበራዊ ሚዲያው በጎ ጎኑ ይሄ ነው።
ከዛ ውጭ ግን በቃ ይሄ አሁን ሰው መስማት የለበትም። እንደዚህ አይነት ነገር ሰምቶ ድንገት ለውሳኔ መቸኮል የለበትም። እንደዛ ከሆነ ምን ይሆናል መሰለህ፣ መኗኗር አንችልም። በቃ ስንቱን ጠልተን እንችላለን። ከዛ ውጭ ደግሞ
እንደው ለስንብት ጥያቄ ነው። አንደኛው ካለችኝ ውስጥ ምን ታመጫለሽ የምትል ነገር ካፍ ወጥቷል።
እንዴ ምን ታመጫለሽ? በጣም ትንሽ ነገር እኮ ነው። ምን ታመጫለሽ እንዴ? እሷ ምን ነው ያንተ ልጅ አይደለችም ብላኛለች እኮ።
አንዳንዴ ሞቅ ብሎ ከአንደበትህ የሆነ ነገር ሊወጣ ይችላል። ሰዎች
በስመ አብ። ለዚህማ ይኸውልህ እያንዳንዷን ይህን ያህል አመት በሙሉ ስንገናኝ ማለት ነው በጣት የሚቆጠሩ ቀናቶች ናቸው አንድ ላይ ተገጣጥሞ ቢገኙ አብረን ያሳለፍናቸው ማለት ነው። አብሮ ከማደር ውጪ እኔና እሷ ውለን ወይ ደግሞ enjoy ያደረግናቸው ቀኖች ካሉ በእውነት የህሊናዋ ይፍረድ እግዚአብሔር፣ የሰማይ አምላክም ይፍረድ። በነዛ ግንኙነቶቻችን በየአንዳንዱ text ኦች የተለዋወጥናቸው ብልግናዎች፣ መጥፎ ቃላቶች በሙሉ እኔ ላወጣኋቸው ቃላቶች በሙሉ ይቅርታ ጠይቄያታለሁ። አሁንም ይቅርታ ጠይቃታለሁ። ምንም ችግር የለብኝም። በቃ ይሄ ለተሰዳደብናቸው ስድቦች በሙሉ ለነበረ እኔ ክብሬን ፈልጌ እሷም ክብሯን ፈልጋ ልጆቹን ለበደልናቸው በሙሉ እኔ ይቅርታ ጠይቃለሁ። ችግር የለብኝም።
አዎ ምንድነው ከታዋቂ ሰዎች እንዲወጣ ካሉት ሰዎች ሌላው ጥሩ ነገር መማር አለበት ነው። ያንተ ስብራት ለብዙዎች ለአድናቂዎች በዙሪያው ላሉ እንደ ማሳያ ነው እና ለዚህ ነው ታዋቂ ስትሆን ጥንቃቄ፣ የህይወት ጥንቃቄ ያስፈልገዋል። ለቤተሰብህም ስታየው እንደ ቤተሰብ እንደ ልጆችም እንዳፈሩ ሰዎችም ስታስበው ነገሩን የሁለታችሁ ጤናማ ነገር ትዳር ይመሰረታል፣ የፍቅር ግንኙነት ይኖራል። አለመግባባት እንኳን ቢኖር ነገሮችን በጥሩ መንገድ መቋጨት ይቻላል። እንደውም ከአሁን በፊት አንድ የስነ ልቦና አማካሪ እዚህ አምጥቼ ሳወራ ልጆች ጭቅጭቅ እያዩ ከሚያድጉ እና ትዳሩ መቀጠል የማይችል ከሆነ አብሮ ለመኖር እስከ ጥግ መሄድ አግባብ ነው፣ ካልሆነ ግን መለያየት መፍትሄ ነው ነው የሚሉት። እና በእናንተ ውስጥ አሁን መለያየት አለ። መለያየቱ ግን ምን ወለደ?
መለያየት አይደለም። እኔ አሁን በጣም ሰው በጣም በደንብ አስምሮ እንዲያው የምፈልገው እኔ እና እሱ አብረን ሆነን አናውቅም። በጣም ከባድ እንዴ እንዴት አብረን ሆነን አታውቅም ትላለህ። እስከ ሶስት ልጅ ድረስ ሊባል የሚለው ጥያቄ በቃ በነበረን ግንኙነት የመጀመሪያ ልጅ ተፈጠረ። ከዛ በኋላ ተለያይተን ስንካሰስ፣ ስንሰዳደብ፣ ስንወቃስ በነበረው communication ደግሞ እንደገና ደግሞ መንታ ልጅ ተወለደ። ይሄ ብቻ ነው እንጂ አንድ እኔና እሱ አብረን ኑረን አናውቅም በአንድ ጣራ ስር።
የስንብት ጥያቄ ሹክሹክታ የሰማሁትን ነው። ሙሽሪት አርግዛለች፣ እውነት ውሸት?
ሙሽሪት አርግዛለች
ሲባል ስለሰማሁ ነው።
አይ ታረግዛለች፣
ገና ወደፊት ታረግዛለች።
አዎ ወደፊት ታረግዛለች። የሙሽሪትን ቤተሰቦች በእንደዚህ አይነት እንደዚህ አይነት ርዕስ ውስጥ ስለገባችሁብኝ ይቅርታ ጠይቃለሁ። በመኖር ክሳችኋለሁ ማለት እፈልጋለሁ። በጣም የተባረኩ ጨዋ ከጨዋ ቤተሰብ ነው የመጣችሁና በጣም የሚገርም ቤተሰብ ነውና በመኖር እንደምክሳቸው ተስፋ አደርጋለሁ። በመኖር ስክሳቸው ደግሞ አሁን ላለው አሁን የተፈጠሩትን ልጆች ባለመርሳት በመልካምነት ማለት ነው በደንብ እንደምክሳቸው አውቃለሁ። አሁን ልጆቹንም አልረሳውም አልረሳምም እና ለሌላው ደግሞ ለህዝቡ ደግሞ በተለይ ለወጣቶች ከጋብቻ ውጭም ሆነ በማንኛውም ልቅ የሆነ የግብረ ስጋ ግንኙነት እንደኔ አይነት የህይወት ሙግት ውስጥ ያስገባችኋል፣ ያማችኋል፣ ይገላችኋል። ስለዚህ በጣም ተጠንቀቁ።
ከኔ ተማሩ፣
ከኔ ተማሩ ማለት እፈልጋለሁ።
ከልብ ከልብ አመሰግናለሁ። እንግዲህ ንብረት እባክህ ጋብዝና ያለውን እውነታ ከቻልክ ሁለታችሁ ሁለቱንም ብላችሁ ነበረ። ሳራ አልቻለችም። ንብረትን ያው ቃለ መጠይቅ አድርጌ ያለው በዚህ ቃለ መጠይቅ ውስጥ እንዴት ነው ሀሳቤ ያለኝ የኔ የሚሳተፍ ምለው ነገር አለ የሚል አካል ካለ ምንም ችግር የለም፣ መድረኩ ክፍት ነው። ንብረት እንግዳይ ስለሆን ከልብ ነው የማመሰግነው። መልካም ጋብቻ ተመኝቼልሃለሁ። እናንተስ እንዴት ነው? ገባ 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 እስኪ እስኪ።